በመጀመሪያ ደረጃ ሀይሚዬ እንኳን ደህና ሆንሽልን። ሲቀጥል ቤተሰብ እንኳን ደስ አላችሁ። ብዙ የተጨነቃችሁ አላችሁ እውነት ለመናገር። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመሟ እንግዲህ በብሩኬ ቤት እንደምታዩት ፏ ድምቅ ብላ መታለች። አታምርም? ስታምር! አሁን ይሄ ሆድ እንኳን ልጅ የያዘ ምንም የያዘ አይመስልም ሲጀመር። ብሩኬማ እንዴት አይናደድ? ሲጀመር ሆድ እኮ እስከ 3 ወር ራሱ የተወሰነ ለውጥ ታሳያላችሁ ብታረግዙ ራሱ ማለት ነው። የሀይሚ ቅርጽ ደግሞ ለውጥ ስለሌለው ያው ትንሽ ብትወፍርም ያን ያህል እንትን ያለ አይደለም። በጣም ያምራል ቅርጿ በነገራችን ላይ። እና እንግዲህ በብሩኬ ቤት መታ ብሩኬን ትንሽ ድርቅ ላድርገው ብላ፣ በነገራችን ላይ መጀመሪያ scroll አድርጋችሁ ያላያችሁት አልደነገጣችሁም? ማለት እንዴ እንዴት ነው ግራ ገባኝ። ማለት ብዙ ተምታትቻለሁኝ እና ከማን እንዳረገዝኩ አላቅም ስትል በጣም ነው ሳቂ የመጣው። ወይ ከቅዱስ ነው ወይ ከብሩኬ ነው ስትል ማለት ነው እንጂ ከዚህ በፊትም ካስታወሳችሁ ብሩኬን አርግዣለሁ ብላ prank አድርገው ነበረ። እርግጠኛ ነኝ ታስታውሳላችሁ። እና ያ ነገር ድጋሜ እንዴት ይፈጠራል ብዬ አላሰብኩም። እንዴ ምን ሊሆን ነው የዛሬው ቪዲዮ የሚል ሀሳብ ነበረኝ። እና ለማንኛውም ግን በጣም ስቅ ያለው እንዴት አንድ ሰው ሲያረግዝ ከማን እንደሆነ ሊያውቅ አይችልም። ትንሽ ሀይሚዬ ይሄ በቃ እየተጫወሽ ወይም ደግሞ prank እንዲሆን አድርጎሻል። መጨረሻ part ላይ እንኳን መናገር ብትፈልጊ ከሱ ነው ያረገዝኩት ብለሽው እሱን ብታዳርቂው ወይም ደግሞ ጠጥተን እንደዚህ ተኝተን ነበር አብረን ብለሽ ራሱ prank ብታረጊው ይሻል ነበር። ብቻ ግን በጣም ነው የሳኩትኝ ማለት ነው። እና ደስ የምትሉት ተመልካቾች ማለት ነው ሀይሚ እንደማታረገው 100% እርግጠኛ ነበራችሁ። አንድ እንኳን negative የሆነ comment አላየውም እውነት ለመናገር ማለት ነው። እና ሀይሚ አራቱ ልጆች በቃ በመንፈስ ሊመጡ ነው፣ እውነት ያድርገው፣ እውነት እውነት አድርጎት ነው ወይ ምናምን የሚል ነበረ። እና እኔ በጣም ደስ ትላላችሁ እውነት እንዴት እንደምትወዷት ነው የሚገርመኝ የዚህን ያህልና ትናንትም እንደዛ ስትወድቅ እኔ በነገራችን ላይ ብዙ ነገር comment ላይ ማሳወቃችሁኛል እና ምግብ ባለመብላትም ሊመጣም ይችላል ብላለች። ጭንቀትም ሀሳብ ሲሆን ብዙ ነገር አለው ራስ የሚያዞር። ጤነኛ ሆናችሁ ራሱ ድንገት ወይም ደግሞ ስራ ሲበዛባችሁ አይምሯችሁ እንትን ሲልባችሁ የማዞር ባህሪ ያለና ብዙ ጊዜ ስደት ዓለም ላይ ስንሰራ ቤተሰቦች ስራ ሲበዛብን ወይም ደግሞ የአሰሪዎቻችን ልጆች አንዷ እዚህ አንዷ እንዲህ አንዷ እንዲህ አንዷ እንዲህ ስትል ራሳችን የሚዞርበት አጋጣሚ አለና ብዙ ምክንያት አለ እውነት ለመናገር። እና ያ ነገር እውነት ተፈጥሯል ብዬ ነበረ። እንግዲህ ያ ነገር ተፈጥሮም መጨረሻ ላይ በቃ ከብሩኬ ጋር ተለያይተው ስለነበረ prank እንዳልሆነ እንትን ስላል በጣም ብዙዎቻችን ተጨንቀናል። Even እኔ ዛሬ ከለቀኩት ቪዲዮ ራሱ አብዛኞቻችሁ ስታለቅሱ ነበረ ማለት ነው። እና prank ወይም ለዛሬ እቅድ አስባ ይሄን ነገር ለብሩኬ ነገ ቪዲዮ የምሰራበት ነው ብላ አስባ አይመስለኝም ነበር። ያው ሀይሚዬ እንግዲህ ትናንት ይሄን ነገር ላደርገው ስለፈለኩ ነው እንጂ ምንም ሁኛ አይደለም ብላ ተናግራለች። እውነት ለመናገር በጣም ነው ደስ ያለኝ እኔ እንደዛ ስትል፣ ግን ደግሞ ለነገ ቪዲዮ ለሚሰራ ለዛሬ ነገር እቅድ ማቀዷ በጣም ገርሞኛል። እውነት ለመናገር እንግዲህ ያው ቤተሰብ ምን ያህል እንደሚወዳት እንደሚወድሽ ታውቂያለሽ ሀይሚዬ። የዚህን ያህል ብዙ ከልቡ የሚጨነቅብሽ ስላለ እውነት ቲክቶክ እንኳን ብሩኬ ከለቀቀው ቪዲዮ አብዛኛው ሀይሚ እንዴት ሆነሽ የሚል ቪዲዮ ነበረ እና በጣም ገርሞኛል እውነት ለመናገር የሀይሚ ሸበላ እንዴት ነበረ፣ ሀይሚዬ እንዴት ሆነች ምናምን ብዙዎቻችሁ በቃ ተጨንቃችኋል፣ እውነት መስሏችሁ ማለት ነው። እና በጣም ደስ ብሎኛል። ግን እንደዚህ አይነት ነገር ደግሞ ቤተሰብ በጣም የሚያስጨንቅ ነገር ባታረጊ አሪፍ ነው ብዬ ነው የማስበው። በእርግጥ ስትሰሩ ከምትለያዩ እንደውም ተለያየንም ብላችሁ ትሰራላችሁ እንኳን ይሄን ትንሹን ነገር። እና እውነት ለመናገር ይሄን ያህል ለነገ እቅድ አስባ ወይም ደግሞ ውሸቷን ወድቃ ምናምን ወዲያው prank እንደሆነ ይጨርሱታል ነው እንጂ ለነገ ለብሩኬ ለመስራት ቪዲዮ ይሄን ነገር ላቅጄ ነው ብላ ትላለች። ሀሳቡም አልመጣልኝ። ብቻ ግን ደስ ይላሉ። እና ዝሮ ግን ወይ ከቅዱስ ወይ ከብሩኬ ሊሆን ነው የሚችለው ስትለው እውነት ለመናገር በጣም ስቅ ያለ ሲቀጥልና ደስ ትላላችሁ። ያው ብሩኬ መጥቶ ያው አርግዣለሁ ስትለው በምንድን ነው የሚረገዘው ነው። ከዚህ በፊትም በነገራችን ላይ ብሏታል እንዴ በንፋስ ነው እንዴ ልጅ የሚረገዘው ብሏታል። ያን ነው መልሶ ሲላት የነበረው እና እንደውም ከዛሬው ቪዲዮ በባለፈው እንደውም ትንሽ ተበሳይቷል።
ዛሬ ግን ምንም አልመሰለውም እና ሲጀመር ቁጭ በይ አላት እሱ። ምክንያቱም ምንም የማውቀው ነገር የለኝም፣ ወደቀች ሐኪም ቤት ልውሰድሽ ስላት አይ ደህና ነኝ ብላ ተረጋጋች። ከዛ ተለያየን ያለው እና እሱም አዲሱ ነገር ሆኖበታል። ገብቷችኋል? እና አረገዝኩ ስትለው ምንም ነገር አልመሰለውም። ቁጭ በይ ተረጋጊ፣ ከማን ያረገዝሽው ራሱ ማን ነው ልጁ ያስረገዘሽ ማን ነው ምናምን ብሎ አላላትም። በጣም ስለሚተማመንበትም እንደሆነ አላቅም፣ እንደምትቀልድበትም እንደሚያውቅ አላቅም፣ ብቻ አላቅም። አሁን ከዚህ በፊት አንድ ነገር ሲፈጠርባችሁ ያ ነገር ይሆናል ብላችሁ ታስባላችሁ አይደል? ቤተሰብ አሁን አንድ ሰው የሆነ ነገር prank አሁን በተደጋጋሚ እያደረጋችሁ ብሩኬ ከዚህ በፊት ሀይሚ ስላደረገችው ያ ነገር ይፈጠራል prank እያደረገችኝ ነው ብሎ በውስጡ ሊያስብ ስለሚችል ብዙ ጊዜ ላይ አይናደድም። ደግሞ more የሚያውቃት ከሆነ እንደማታደርገው ካወቀ ምንም የሚያናድደው ነገር አይኖርም። እሷ ግን የጠበቀችው ከማን ያረገሽው እንዴት እኔ ሳላቅ ከየትኛው ወንድ ጋ ነው ምናምን ብሎ እንደሚናደድ ብላ ነበር ያሰበችው። እና ያሰበችው ሌላ እሱ የሆነው ሌላ። እና ሲጀመር ካንተ ውጭ ከማንም ጋር አልሆንም ስትል እንዲ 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 ብሏል እሱ ራሱ ማለት ነው። እንዴ እኔ እዛ part ላይ በጣም ነው ያሳቀኝ። በነገራችን ላይ ካንተ ውጭ ማንንም አልነካ ማለት ከማንም ጋር አልተኛም ማለት ነው። ከማንም ጋር relation አይኖረኝም ስትለው በጣም ደስ ይላል። እዛች part ላይ በጣም ደስ ይላል። እውነት ለመናገር እሱ ራሱ ፍር ብሏል ብሩኬ ማለት ነው። እንደዛ ስትለው ብሩኬ አፍሯል። እና ለምን አፈረ ብሩኬ እንደዛ ስትለው ማለት ነው። እና በጣም በጣም ነው የገረመኝ። ግን ደግሞ ዛሬ ደግሞ ስታምር እዩዋት እስኪ የኔ ቀሽት ማለት ነው። ለማንኛውም እንግዲህ ይመቻችሁ። ደስ በሚል ቪዲዮ። በነገራችን ላይ እንደዚህ አይነት ነገር ከተጀመረ ብሩኬ ይብስበታል። ቆይታላችሁ ሀይሚ እንደዚህ በተደጋጋሚ ካደረገችው ብሩኬ ደግሞ መልሶ የሚያደርጋት ነገር ይኖራል እርግጠኛ ነኝና ለማንኛውም እውነት ለመናገር በጣም ደስ ይላል። በድጋሚ ቤተሰቦቼ እንኳን ደስ አላችሁ። ሀይሚን ደህና ሆነን ስላየናት እውነት ለመናገር ከምንወዳት የተነሳ ምንም ነገር እንድትሆንብን አንፈልግም ማለት ነውና እንግዲህ የዛሬው ቪዲዮ በዘፈታ ያረግ ነበር፣ ያስቅ ነበር፣ ዘና ያረግ ነበር። ብቻ ይመቻችሁ፣ እንደ ፍንድቅድቅ እያላችሁ ሁሉ ኑ ማለት ነው። ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። Like እያረጋችሁ comment እያረጋችሁ ለምታበረታቱ ቤተሰቦቼ ሳትሰለችሁ ሁሌም በቀን ሶስት አራት ይሄን ቪዲዮ ስለቅ like comment እያደረጋችሁ ለምታበረታቱን ቤተሰቦቼ ከልብ አመሰግናለሁ። እንዲህ ማስተያየት ለምትሰጡኝ ለማስተካከል እሞክራለሁ። ክበሩልኝ። ባላችሁበት ሰላማችሁ ብዝት ይበልኝ። ለሰው ልጅ ዋናው ሰላም ነውና ለዛም ነው ሰላማችሁ ብዝት ይበልኝ እምላችሁ ሁሌም ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ምሽት፣ መልካም አዳር። Bye bye።